እንደ አውሮፓውያኑ አቆጣጠር በ1960ዎቹ የአፍሪካ ሀገራት ራሳቸውን ከቅኝ ግዛት ሲያላቅቁ የኢኮኖሚ ነጻነታቸውን ለማረጋገጥ የተባበረች አፍሪካ ለመመስረት እንቅስቃሴዎችን አድርገዋል። በወቅቱም የአፍሪካውያን የድል ተምሳሌት የነበረችው ኢትዮጵያ አህጉራዊ መልክ የተላበሰ የአየር ትራንስፖርት የነበራት የአህጉሪቱ መሪዎች አፍሪካዊ ድርጅት እንዲመሰረቱ የሚያግዝ የአየር ትራንስፖርትን በማቅረብ ጭምር ሚናዋን ስትወጣ ቆይታለች።
ከተለያዩ የአፍሪካ ሀገራት የነበሩ በወቅቱ ነፃ የወጡ ሀገሮች ወደ አፍሪካ መዲና በኋላ ወደ አዲስ አበባ ለመምጣት የቻሉት የኢትዮጵያ አየር መንገድን ተጠቅመው ነበር። እና የኢትዮጵያ አየር መንገድ በሎጂስቲክስ በተለይ በትራንስፖርት እነዚህን የአፍሪካ መሪዎች ያሉበት ሀገር ወደ አዲስ አበባ፣ ከአዲስ አበባ ወደ ሀገራቸው በመመለስ የተጫወተው ሚና በጣም ከፍተኛ ነበር።
አየር መንገዱ በአቪዬሽን ዘርፍ ባካበተው የረጅም ዓመት የበረራ ልምድ ውስጥ የገነባቸው ውስጣዊ አቅሞች ውጤታማ እንዲሆኑም አስችሎታል የሚሉት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ በተለይም በአቪዬሽን ስልጠና ዘርፍ ከራሱ ባለፈም ለአህጉሪቱም የአቪዬሽን ዘርፍ ሙያተኞችን ማፍራት ላይ አቅም የሰጠው መሆኑን ያብራራሉ።
በፓይለትም በቴክኒሽያንም በሁሉም ራሳችን አሰልጥነን በፈለግነው ጊዜ የፈለግነውን ያህል ሰው ማውጣት የምንችልበት አቅም መፍጠራችን ነው። ይሄ ከሌሎች አየር መንገዶች የተለየ ያደርገናል። ይሄ የአቪዬሽን ዩኒቨርሲቲ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካውያን ዜጎች አገልግሎት እየሰጠ ይገኛል። በርካታ በመቶዎች የሚቆጠሩ አፍሪካውያን እዚሁ የኢትዮጵያ አየር መንገድ አቪዬሽን ዩኒቨርሲቲ ውስጥ ገብተው በመማር ላይ ይገኛሉ።
ዓለም አቀፍ የአቪዬሽን ጸሐፊው ዮናታን መንክር ካሳም የአየር መንገዱን ሌላኛው የአህጉራዊ ሚና ሲናገር አቻ ተቋማትን በማስተዳደር እንደ ራሱ ሁሉ ትርፋማ እንዲሆኑ የማስቻል ስራዎችን ማከናወኑን በመግለጽ ነው።
The New Spirit of Africa አሁን እየተገለገለበት ያለው መጠሪያው ነው። የአፍሪካ አዲሱ መንፈስ ሆኖ ነው እያገለገለ ያለው። እንግዲህ በኮንጎ ብቻ ሳይሆን ቀደም ብሎ በቶጎ አስካይ የሚባለውን አየር መንገድ አሁን በአፍሪካ ውስጥ ከራሱ ከኢትዮጵያ አየር መንገድ ቀጥሎ ሌላ ትርፋማ የሆነ፣ ለቶጎውያን በጣም የኩራት ምንጭ የሆነ፣ የኢኮኖሚ ትስስር መሰረት የሆነ አየር መንገድ አብሮ በማቋቋም ብቻ ሳይሆን የ management የአስተዳደር ስራውን ተረክቦ በመምራት እንደ ራሱ አይነት ትርፋማ እና በፍጥነት እያደገ ያለ አየር መንገድ ለማቋቋም ችሏል።
በአህጉሪቱ በሚገኙ 63 ጣቢያዎች አማካኝነት 40 ሀገራት የሚበረው የኢትዮጵያ አየር መንገድ በአህጉሪቱ ክልሎች ውስጥ የአየር መንገዶችን የመመስረትና በተጨማሪም የጥገና ማዕከላትን ማቋቋም ላይ እየሰራ ይገኛል።
የኢትዮጵያ አየር መንገድ ዛሬ እንደሚታወቀው ከአፍሪካ ትልቁ አየር መንገድ ነው። አፍሪካ ውስጥ 63 ጣቢያዎች 40 ሀገር እንበራለን። በዚህ አንቆምም። ሌሎችም አገሮች ሌሎችም ከተማዎች የመብረር ሀሳብ አለ። የምዕራብ አፍሪካ አየር መንገዶችን ለማገልገል የሚችል የጥገና ሃንጋር ሎሜ ቶጎ የምትባለዋ ምዕራብ አፍሪካ ሀገር ውስጥ ለመመስረት ከቦይንግ ጋር ሆነን አንድ ጥናት እያካሄድን ያለ ነው። ወደፊት አንድ የዚሁ አይነት ማዕከል ወደ ደቡብ አፍሪካም ቀጠና አካባቢ እንደዚሁ ለመገንባት ሀሳብ አለን።
በአንድ ክፍለ አህጉር ውስጥ የሚገኙ ሕዝቦች በአየር ትራንስፖርት የሚያደርጉት ትስስር ለእድገታቸው አይነተኛ ሚና አለው። ይህ እንዲሆን የኢትዮጵያ አየር መንገድ የአፍሪካን አህጉር ትልቅ የኢኮኖሚ እድገት አጋር ሆኖም እየሰራ እንደሚገኝ ተገልጿል። ሳትም የተሰኘውና የአፍሪካን አቪዬሽን ኢንዱስትሪ ነጻ ለማድረግ የአፍሪካ ውስጥ የአየር ግንኙነትን ለማሳደግ ያስችላል የተባለለት ስምምነት የፈረሙት የህብረቱ ሀገራትም ቁርጠኝነት እንደሚጠበቅም ነው የተገለጸው።
ከ1999 ጀምሮ የያሙሱክሮ Declaration ተብሎ ከዛ ጊዜ ጀምሮ ሲንከባለል የመጣ አፍሪካውያን የአየር ክልሎቻቸውን ለሌሎች አፍሪካ አየር መንገዶች በቀላሉ እንዲከፍቱ፣ እንዲበሩ የሚያስችል፣ ቀለል ያሉ ስርዓቶችን ለመዘርጋት የሚያስችል liberalize የማድረግ፣ democratize የማድረግ ስርዓት ነበር። ይህንን የፈረሙትም ሀገራት ወደ ተግባር ላይ ወገቤን ይላሉ እና በዚህ ምክንያት ከፍተኛ የሆነ ተግዳሮት አለው። ግን ባለው አቅም፣ ባለው ደግሞ የዲፕሎማሲም አቅም በተሻለ ሁኔታ እየሰራ ነው ከሌሎች አፍሪካ አየር መንገዶች፣ ግን ይቀረናል።
የኢትዮጵያ አየር መንገድ ለያዘው የአፍሪካዊ ትስስር ራዕይ የሚጠበቁ ጉዳዮች አሉ።
የአየር ትራንስፖርት ፍላጎታቸውን የአፍሪካ ሀገሮችን ለማሟላት አዳዲስ መስመሮች መክፈት፣ የበረራ ምልልሳችንን እንድንጨምር ብዙ ሀገሮች ይጠይቁናል። የማንበርባቸው አገሮችም እባካችሁ እኛ ጋር ብረሩ የሚል ጥያቄ በብዛት አለ። እያየን ነው እንግዲህ የኢኮኖሚ አዋጭነትም እናያለን። አንዳንድ ጊዜ የማያዋጣ ቦታ ብንበር ያው ጉዳቱ ከፍተኛ ነው። ስለዚህ እሱንም በጥናት ላይ ተመርኩዘን ነው። ሌላው ብዙ የአፍሪካ ሀገሮች መንግስታት እባካችሁ እኛ ሀገርም አየር መንገድ አቋቁሙ እያሉ ይጠይቁናል። ሁሉም ጋር መድረስ ስለማንችል እያየን ጥሩ ገበያ ያለበት፣ ጥሩ ኢኮኖሚ ያለበት፣ ቶሎ ሊያድግ የሚችሉትን እየመረጥን በቅደም ተከተል እንደዚሁ እያገዝናቸው ነው ያለነው።
አፍሪካውያን የአየር ክልሎቻቸውን ለሌሎች የአፍሪካ አየር መንገዶች በመክፈት ለአቪዬሽን ዘርፍ እድገት ሚናቸውን መወጣት እንደሚጠበቅባቸውም ተመላክቷል።